የዝውውር መረጃዎች ዳሰሳ ከፉትቦል ማዕድ። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በዝውውር መረጃ ዳሰሳው ወደ እናንተ ሊደርስ ነው። አብሮነታችሁ አይለየን። አጫጭር እግር ኳሳዊ የዝውውር መረጃዎች። አርሰናልና ኒውካስል ዩናይትድን ጨምሮ የበርካታ ክለቦች የዝውውር ኢላማ የነበረው ቤንያሚን ሼሽኮ ወደ ማንቸስተር ዩናይትድ ለመዘዋወር የሚያደርገውን ሂደት ለማፋጠን ደሞዙን ለመቀነስ መስማማቱን ስካይ ስፖርት አስነብቧል። ሼሽኮ የሕክምና ምርመራውን ለማድረግ ማንቸስተር ገብቷል። አስቶን ቪላ ኢቫን ጉሳንድን በ30 ሚሊዮን ፓውንድ ከኒስ ማስፈረሙ ተዘግቧል። ዋትፎርድ የተከላካይ መስመር ተጫዋቹን ማክስ አሊያን ከማንቸስተር ሲቲ በውሰት ማስፈረሙን ቢቢሲ አስነብቧል። ማንቸስተር ዩናይትድ ከአሰልጣኝ ሩበን አሞሪም ጋር አለመግባባት ውስጥ የገባውን አሌሃንድሮ ጋርናቾን ለገበያ አቅርቧል። ቼልሲን ጨምሮ በርካታ ክለቦች የተጫዋቹ ፈላጊዎች ናቸው። ዘ ቴሌግራፍ እና ሌሎች ሚዲያዎች እንደዘገቡት ጋርናቾ ፍላጎቱ ቼልሲን መቀላቀል ነው። ኮሞ ስፔናዊውን አጥቂ አልቫሮ ሞራታን ለማስፈረም መስማማቱን ስካይ ስፖርት ዘግቧል። እንደ ሜል ዘገባ ወጣቱ አጥቂ ጎንዛሎ ጋርሺያ በሪያል ማድሪድ እስከ 2030 የሚያቆየውን አዲስ ኮንትራት ለመፈራረም ተስማምቷል። አዲሱ ስምምነት የ1 ቢሊዮን ዩሮ የውል ማፍረሻ የተካተተበት መሆኑን የተመላከተው፣ ይህም ክለቡ በተጫዋቹ ላይ ያለውን ትልቅ እምነት ያሳያል ተብሏል። የባርሴሎናው ተከላካይ ኢኒጎ ማርቲኔዝ ወደ ሳዑዲ አረቢያው ክለብ አል ናስር ለመዘዋወር ስምምነት ላይ መድረሱ ተዘግቧል። በሌላ በኩል የቼልሲው አጥቂ ክሪስቶፈር ንኩንኩ ከክለቡ ለመልቀቅ እየተዘጋጀ ነው። ንኩንኩ ከቼልሲ ጋር በድጋሚ የመጫወት እድል እንደሌለው ተገልጿል። ክለቡን የሚለቅበት ጊዜ እየተጠበቀ እንደሆነም ነው ስካይ ስፖርት ያስነበበው። አርሰናል እናገኛለን። በዝውውር መረጃ ዳሰሳችን ንዋኔሪ ለረጅም ጊዜ የሚያቆየውን ውል በአርሰናል ፈርሟል። ኢታን ንዋኔሪ ከአርሰናል ጋር ለረጅም ጊዜ የሚያቆየውን ውል ማራዘሙን ክለቡ ይፋ አድርጓል። በአርሰናል አካዳሚ ያደገው የ18 ዓመቱ አማካይ ለቀጣዮቹ 5 ዓመታት በሰሜን ለንደን ለመቆየት ውሉን አራዝሟል። 2022 ላይ በ15 ዓመቱ በፕሪምየር ሊግ የመሰለፍ እድል ያገኘው ንዋኔሪ በእንግሊዝ እግር ኳስ በሊጉ የተሰለፈ በእድሜ ትንሹ ተጫዋች ነው። ስሙ ከቼልሲ ጋር ሲያያዝ የነበረው እንግሊዛዊው በመድፈኞቹ ቤት መቆየትን ምርጫ ያደረገ ሲሆን በቅርቡ በሚጀመረው የእንግሊዝ ፕሪምየር ሊግ ብዙ የመሰለፍ እድል ያገኛል ተብሎም ይጠበቃል። ቼልሲ አሌሃንድሮ ጋርናቾን ለማስፈረም ከተጫዋቹ ጋር በግል ጉዳዮች ዙሪያ ስምምነት ላይ መድረሱ ተዘግቧል። በአሰልጣኝ ሩበን አሞሪም ያልተፈለገው አርጀንቲናዊ መውጫ በር ላይ የቆመ ሲሆን ማረፊያው ምዕራብ ለንደን ለመሆን ተቃርቧል። የፊት መስመር ላይ በርካታ አማራጮች ያላቸው አሰልጣኝ ኢንዞ ማሬስካ አሁን ደግሞ ወጣቱን የመስመር ተጫዋች ለመጨመር እየሰሩ ይገኛሉ። ጋርናቾ በግል ስምምነት ላይ ቢደርስም በማንቸስተር ዩናይትድ እና በቼልሲ መካከል ያለው ድርድር ግን ገና የሚቀጥል መሆኑን ዘገባዎች አመልክተዋል። እዛው ቼልሲ ቤት ኒኮላስ ጃክሰን እና ቼልሲን እናያለን። ሴኔጋላዊ አጥቂ ኒኮላስ ጃክሰን ቼልሲን የመልቀቅ እድሉ ሰፊ መሆኑን ስካይ ስፖርት ዘግቧል። የምዕራብ ለንደኑ ክለብ ጃኦ ፔድሮ እና ሊያም ዴላፕን ማስፈረሙ ጃክሰንን ለመሸጥ እንዲያስብ አድርጎታል። አሰልጣኝ ኢንዞ ማሬስካ የዝውውር መስኮቱ እስኪዘጋ ምንም ሊፈጠር ይችላል ማለቱ ተጫዋቹ ሊለቅ እንደሚችል ማሳያ ተደርጎ ተቆጥሯል። የ24 ዓመቱ ተጫዋች በኒውካስል ዩናይትድ፣ በባየርን ሙኒክ እንዲሁም በጣሊያን ክለቦች እየተፈለገ ይገኛል። ቼልሲ ለዝውውሩ እስከ 80 ሚሊዮን ፓውንድ መጠየቁ ግን ፈላጊዎቹን ሊያሸሽ ይችላል ሲል ስካይ ስፖርት በዘገባው አመልክቷል። ኒኮላስ ጃክሰን በ2023 ነበር በ32 ሚሊዮን ፓውንድ ከቪያሪያል ቼልሲን የተቀላቀለው። ሊቨርፑል። የሊቨርፑሉ አሰልጣኝ አርኔ ስሎት እርሳቸው ጋር ስለሌሉ ተጫዋቾች ማውራት እንደማይፈልጉ ተናግረዋል። ኔዘርላንዳዊ አሰልጣኝ ከክሪስታል ፓላስ ጋር ላለባቸው የኮሚኒቲ ሽልድ ጨዋታ በነበራቸው ጋዜጣዊ መግለጫ ከዝውውር ጋር የተያያዙ ጥያቄዎች ተነስተውላቸው ነበር። የዳርዊን ኑኔዝ መውጣት አሌክሳንደር አይዛክ እንዲፈርም ያደርጋሉ ተብለው የተጠየቁት አሰልጣኙ እንደዚህ አይነቱን ጥያቄ አልወደውም፣ የእኔ ስላልሆኑ ተጫዋቾች ማውራት አልፈልግም ሲሉ መልሰዋል። በመጀመሪያ የውድድር ዓመታቸው ሊቨርፑልን የፕሪምየር ሊግ ባለድል ያደረጉት አርኔ ስሎት ዳርዊን ኑኔዝ ክለቡን ለመልቀቅ ከጫፍ እንደደረሰ አረጋግጠዋል። አርኔ ስሎት አሁን ባላቸው ስብስብ ደስተኛ እንደሆኑም አያይዘው ገልጸዋል። ሊቨርፑል የፊታችን እሁድ 11 ሰዓት በኮሚኒቲ ሽልድ የዋንጫ ጨዋታ ክሪስታል ፓላስን የሚገጥም ይሆናል። አሁን ደግሞ የኒውካስል ዩናይትድን የዝውውር ተሳትፎ እናያለን። የዝውውር ገበያ አሁን ላይ በደራበት ጊዜ በኤዲ ሃው የሚመራው ኒውካስል ዩናይትድ ያሰበው ተጫዋች ወደ ቡድኑ መቀላቀል አልቻለም። በዚህም 9 ያህል ተጫዋች ለማስፈረም አስቦ ያልተሳካለት ክለብ ሆኗል። ከ5 ወራት በፊት የኒውካስል ዩናይትድ ደጋፊዎች እጅግ በድሎት ውስጥ ነበሩ። ይህም የሆነበት ምክንያት ከ50 ዓመታት በኋላ ሲመኙት የነበረውን የካራባኦ ዋንጫ ማግኘታቸው ነው። ከዛም ሌላኛው ደስታ በኤዲ ሃው የሚመራው ኒውካስል በአውሮፓ ቻምፒየንስ ሊግ መግባቱ ለደጋፊዎቹ ድርብ ደስታ ሆኖላቸው ከርሟል።
ነገር ግን ነሐሴን ስንገባ ለኒውካስል አስከፊ የዝውውር መስኮት ከመሆን በቀር ሌላ አልነበረም። በዝውውር ገበያው ላይ ሁሉ የተመለከታቸውን ተጫዋቾች ሁሉ በመነጠቅ ምናልባትም የዓለማችን ቀዳሚው ክለብ ሳይሆን አልቀረም። ክለቡ እስካሁን በልዩነት ካስፈረማቸው ተጫዋቾች መካከል አንቶኒ ኢላንጋ ከኖቲንግሃም ፎረስት፣ ግብ ጠባቂው አሮን ራምስዴል በውሰትና ወጣቱ አንቶኒቶ ኮርዴሮን በነፃ ዝውውር የሚጠቀሱ ናቸው። ከዛ ባለፈ ግን ኮከቡ አጥቂ አሌክሳንደር አይዛክ ወደ አንፊልድ ሄዶ ሊቨርፑልን ለመቀላቀል እንደሚፈልግ በግልጽ ያሳወቀ ሲሆን ሁኔታውን ሁሉ በሴንት ጄምስ ፓርክ በጣም አስቸጋሪ አድርጎታል። ዘጠኝ ታዋቂ ተጫዋቾች በዚህ ክረምት ወደ ኒውካስል ለመዘዋወር ጥያቄ ቢቀርብላቸውም ውድቅ ማድረጋቸው ደግሞ ሌላ የተነሳ ጉዳይ ነው። ከዚህም መካከል ወደ ሊቨርፑል ያቀናው አጥቂው ሁጎ ኢኪቲኬ፣ ወደ ማንቸስተር ዩናይትድ የደረሰው ሌላኛው አጥቂ ቤንጃሚን ሼሽኮ፣ ማድሪድ የደረሰው ተከላካዩ ዲን ሆይሰን፣ ብሪያን ምቤሞ ወደ ማንቸስተር ዩናይትድ፣ ጃኦ ፔድሮ ወደ ቸልሲ፣ መሐመድ ኩዱስ ወደ ቶተንሃም በልዩነት የኒውካስልን ጥያቄ ውድቅ ያደረጉ ተጫዋቾች ናቸው። ለዚህ ሁሉ መነሻ የሚባለው ከሜዳ ውጪ ክለቡ ወጥነት ያለው አቋም አለመያዙ፣ የቦርዱ የስልጣን ሽኩቻ እንዲሁም ለተጫዋቾች ገንዘብ ለመክፈል አለመቻሉ ይጠቀሳሉ። በአንጻሩ ኒውካስል ዩናይትድ የሳውዲ አረቢያ መንግስት ክለብ እንደሆነ ይነሳል። የተጠናቀቁ የዝውውር መረጃዎች እናያለን። በርንሌይ አርማንዶ ብሮያን አስፈርሟል። በርንሌይ የቼልሲውን አጥቂ አርማንዶ ብሮያን አስፈርሟል። አዲስ አዳጊው በርንሌይ ለዝውውሩ እስከ 20 ሚሊዮን ዩሮ ይከፍላል ተብሏል። ከቼልሲ አካዳሚ የተገኘው የ23 ዓመቱ አርማንዶ ብሮያ ለአራት ክለቦች በውሰት ተሰጥቶ ከተጫወተ በኋላ በርንሌይን በቋሚነት ተቀላቅሏል። ከአልባኒያ ቤተሰብ በእንግሊዝ የተወለደው ብሮያ ለበርንሌይ የ5 ዓመት ውል ፈርሟል። በመጨረሻ ማንቸስተር ዩናይትድ እናያለን። ማንቸስተር ዩናይትድ በዘመናዊ መልክ እድሳት ያደረገለትን የካሪንግተን የልምምድ ማዕከል ክፍት አድርጓል። 50 ሚሊዮን ፓውንድ ወጪ የተደረገበት ማዕከሉ ቡድኑ የተሟላ ልምምድ የሚያገኝበት ከመሆኑ በተጨማሪ ዘመናዊ የመዝናኛ ቦታዎች ያሉት ነው ተብሏል። የክለቡን 25% ድርሻ ከገዙ በኋላ ማንቸስተር ዩናይትድን በሜዳ ላይ ብቻ ሳይሆን ከሜዳ ውጪም ለመቀየር እየሰሩ የሚገኙት ሰር ጂም ራትክሊፍ ዘመናዊውን የመለማመጃ ማዕከል ክፍት አድርገዋል። እንግሊዛዊ ቢሊዮነር ሰር ጂም አዲስ የተገነባው መሰረተ ልማት ዩናይትድን የአሸናፊነት ባህል ለመገንባት ትልቅ አስተዋጽኦ ይኖረዋል ብለዋል። የክለቡ ዋና ስራ አስፈጻሚ አማር ባራዳ በካሪንግተን የተሰራውን ክለቡንና በዙሪያ ያሉትን አንድ የሚያደርግ ስራ ስለመጀመራችን ማሳያ ነው ብለዋል። የ20 ጊዜ የእንግሊዝ ፕሪምየር ሊግ ሻምፒዮን ዩናይትድ በቀጣይ ዓመታት 100,000 ተመልካቾች መያዝ የሚችል ስታዲየም ለመገንባት ይፋ ማድረጉ ይታወቃል። ተመልካቾች፣ በእግር ኳስ የዝውውር መረጃዎች ወደ እናንተ የደረስንበት ጥንቅር ይህን ይመስላል። ሰላም።